بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ትላንት ባየነው ትምህርታችን መካ የነበሩ ሙሽሪኩል አረብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮችንና እሳቸውንም ጭምር በጠላትነት ይዘው ያደርሱት የነበረው ግፍና መከራ አይነቱን እየቀያየረ ይዘቱ እየጨመረ በመሄዱ ምክንያት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያውን ቡድን ወደ ሀበሻ ምድር በስደት እንዲሄዱ አድርገዋቸው እንደነበረና ሙሽሪኩል አረብ እነርሱን ለማስመለስ ያደረጉት ጥረታቸው ከንቱ ሆኖባቸው ባህር ላይ ሲደርሱ አመልጠዋቸው እንደተመለሱ ነው ያየነው። ዛሬ የምናየው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ በኋላ የተወሰኑ ሰሃባዎቻቸውን ወደ ሀበሻ እንዲሄዱ ስደት እንዲያደርጉ ከነገሩ በኋላ በማግስቱ የተከሰተውን ነገር ሲነግረን ሙአሊፉ ምን ይላል? ወፊ ረመዳን ሰነተ 5 من النبوة፣ በረመዳን ወር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ አድርጎ ከላካቸው ከአምስተኛው ዓመት በኋላ፣ አይ ባዕደ ሂጅረት المسلمين بحوالي شهرين፣ ሙስሊሞች ወደ ሀበሻ ከተሰደዱ ከሁለት ወር በኋላ አካባቢ خرج رسول الله صلى الله عليه وسلم የአላህ መልእክተኛ ወጥቷል። إلى المسجد الحرام፣ ወደ መስጂድ አልሐራም ወደ ካዕባ ወጡና وحول الكعبة جمع كبير من قريش፣ በካዕባ ዙሪያ እንዳልነው ያው እየወጡ ይሰበሰባሉ። እነዚህ የሙሽሪክ ነገስታቶች መማክርቶች ወይም ሹማምንቶች እዛ መሰብሰቢያቸው ካዕባ ጋር ነው። فيهم ساداتهم وكبراؤهم፣ ትላልቅ አሉ የሚባሉ መማክርቶችና ሹማምንቶች ባሉበት ተሰብስበዋል። وكانت قد نزلت عليه سورة النجم፣ በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ሱረቱ ነጅም የነጅም ምዕራፍ የሚለው የቁርአን ምዕራፍ ወርዶላቸው ነበርና فقام فيهم ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በእነሱ መካከላቸው ቆመው وأخذ يتلوها فجاءة ማለት ያኒ ድንገት ይህንን ቁርአን ማንበብ ጀመሩ። وكان أروع كلام سمعوه قط፣ በጣም ልብ የሚማርክ የሆነ ውበት የተላበሰ የሆነ አእምሮ ሰርስሮ የሚገባ ልብ በአድናቆት የሚሞላ የሆነ ንግግር ነበር። ከዚያ በፊት ሰምተውት የማያውቁት። ፈንደሀሹ ሊረውዓቲ هذا الكلام ማለት በጣም ተደናገጡ ለንግግሩ ለያዘው ለዛ ለያዘው በውስጡ ላለው የንግግሩ ኃይል። ወአኸዘ ሚንሁም ኩለ መእኸዚን ሁለመናቸውን ተቆጣጠረው። ይሄ ቃል ማለት ነው። ሲሰሙ ይሄን ቁርአን በሚሰሙበት ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲቀሩት ፈበቀው የስተሚዑነ ኢለይሂ ንግግራቸውን በሙሉ ትተው ጸጥ ብለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ቁርአን ሲያነቡ መስማት ጀመሩ። ሙሽሪኮቹ መብሁቲነ ሳኪቲን የሚሉት ጠፍቷቸው ዝም ብለው ማዳመጥ ጀመሩ። حتى إذا تلا في خواتم السورة زواجر وقوارع፣ መጨረሻው አካባቢ ያው ሱረቱ ነጅም ማለት በጣም ግሳጼ የተሞላበትና እንዲሁም ደግሞ ስለ ቂያማ ሰዎችን የሚገስጽ የሆኑ አንቀጾች አሉበትና ጣረት ለሃል ቁሉብ፣ በተለይ እንደነዚህ አይነት አንቀጾች በሚሰሙበት ጊዜ ልባቸው ሊበርባቸው ደረሰ። ወተላ ፊል አኺር፣ መጨረሻ ላይ ያው የምዕራፉ መዝጊያ ፈስጁዱ ሊላሂ ወዕቡዱ፣ ለአላህ ስገዱ እሱንም ብቻ አምልኩ ይላል። ወኸረ ሳጅደን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስጁድ ወረዱ። ሰጀደ አልጀሚዕ ወለም የምሊኩ አንፉሰሁም፣ ሁሉም እዛ የተሰበሰቡት የሙሽሪክ ነገስታቶች በአጠቃላይ ስጁድ ወረዱ። ራሳቸውን መቆጣጠር አልቻሉ። ሲሰሙት የነበረው የቁርአኑ ኃይል ያዘለው መልእክት ክብደቱ በራሳቸው እንዲቆጣጠሩና ራሳቸው የሚፈልጉትን አይነት አስተሳሰብ እንዲያስቡ ማድረግ አልቻሉ። ሁሉም ከዚያ በፊት ሲያሴሩት የነበረው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነበራቸው ንቀት ሁሉ ነገር ጠፍቶ ቁርአኑ ተቆጣጥሯቸዋል። ውስጣቸው በአግራሞት ሞልቶት ልባቸው ሰውሮባቸው ሙሉ በሙሉ ሁለንተናቸው ለቁርአኑ ለሳቸው ለሚቀሩት ቁርአን ሰጥተው ስለነበረ ስጁድ ሲወርዱ አብረው ስጁድ ወረዱ ሁሉም። روى البخاري عن ابن مسعود رضي الله عنه ኢማም ቡኻሪ በዘገቡት ሐዲስ أن النبي صلى الله عليه وسلم قرأ سورة النجم ሱረቱ ነጅምን ቀሩ አለ فسجد بها መጨረሻ ላይ ስጁድ አደረጉ። فما بقي أحد من القوم إلا سجد ከሙሽሪኮች አንድም ሰው አልቀረም ሁሉም ቢሰግድ እንጂ። فأخذ رجل من القوم كفا من حصى أو تراب فرفعه إلى وجهه وقال يكفيني هذا። አንድ ሰው ከዚያ ውስጥ አንዳንድ መዛግብቶች ሁለት ሰዎች ናቸው ይላሉ። አንድ ሰው አለ ሁሉም ስጁድ ሲወርዱ አንደኛው አፈር እንደዚህ ያነሳና ወደፊቱ እንደዚህ ያመጣው يكفيني هذا ይሄ በቃኛል አለ። ቁርአኑ እሱ ልብ ውስጥ ሊሰርጽ አልቻለም። የልቡ ጥቁረት የልቡ ድንጋይነት ምን ያህል ደረጃ ላይ እንደደረሰ ነው የሚያመለክተው። ምክንያቱም ቁርአን የሌሎቹን ልብ ሰርስሮ ገብቷል። ሙሽሪኮች ናቸው፣ አላመኑም። ልባቸው በኩፍር በጨለማ የተሞላ ነው። ግን ብርሃኑ ሰንጥቆ ገብተዋል። መቆጣጠር አልቻሉም፣ ስጁድ ወረዱ። ይህ ሰውዬ ግን ሙሉ በሙሉ ልክ እንደነዚህ የሱ የልቡ ኩፍር የልቡ የሽርኩ ጽልመት ብርቱ ከመሆኑ የተነሳ ራሱን ተቆጣጥሮ አፈር አነሳና ፊቱ ላይ እንደዚህ አስነክቶ يكفيني هذا خلاص ምን አድርገዋል? ስጁድ ወርጃለሁ ማለት ነው። አንዳንድ ሰዎች ሲታመሙ ቁጭ ባሉበት አይታችሁ ከሆነ አፈር ያስነካሉ እንደዚህ ስጁድ መውረድ የማይችሉ ሰዎች፣ ወደ መሬት መውረድ የማይችሉ ሰዎች። ይሄ ሰውዬ ልክ ምን አደረገ? አፈር አነሳና እንደዚህ ፊቱን አስነክቶ يكفيني هذا። ማን ነው ይሄ ሰውዬ? وهو أمية بن خلف أي الذي كان يؤذي أو يعذب بلال بن رباح የቢላል ብን ረባህ አሰቃይ የነበረው رئيس الكفر رئيس الشرك የነበረ ሰውዬ። ይሄ ሰውዬ ይበቃኛል አለና ቀረው ማለት ነው። ከዛ ውጭ ያሉት ግን ሁሉ ምን ሆኑ? ስጁድ አደረጉ። قتل يوم بدر። ይሄ ሰውዬ የበድር ዘመቻ ቀን ተገድሏል። አስለን ይህን ቂሳ አስመልክቶ ብዙ መዛግብቶች ብዙ የሲራ መጽሐፎች መራሲል በሆኑ ሰንሰለት ወይም ደግሞ ሰነድ የመጡ አስላቸው ያልተረጋገጠ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሪሳላም ሆነ እሳቸው ይዘውት በመጡት መልእክትም ላይ የተቀጠፈ የሆነ ታሪክ ይዘግባሉ። ብዙዎች ያኔ ብዙ የታሪክ ዘጋቢዎች ከሙስሊሞችም ተቀብለውታል። ከሙስሊም ውጭ ያሉት በአብዛኛው انتشار እንዲሆን አድርገውታል። ቅሰቱል ገራኒቅ ይባላል። ቅሰት አልገራኒቅ ይባላል። የዚያን ጊዜ ይላሉ አንዳንዶቹ ምንድነው የሚሉት ሲራዎቹ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ሱረቱ ነጅምን እየቀሩ ባለበት ጊዜ تلك الغرانيق الأولى وإن شفاعتهن لترتجى የሚል ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጨረሻ በሚደርሱበት ጊዜ ሙሽሪኮች ሸይጣን ይሄንን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉት አስመስሎ አሰምቷቸዋል የሚል፣ አንዳንዶቹ ደግሞ ምን አሉ? ይሄ ቃል በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ በቂራአታቸው ውስጥ ሸይጣን አስገብቶባቸው ሰምተውታል የሚል ቂሳ ነው። ይሄ ቂሳ ባጢል ነው፣ ውድቅ ነው። ኢማም አልባኒ ረሕመቱላሂ ዐለይሂ ነስቡል ሚንጀኒቅ ፊ ነስፊ ቂሰተል ገራኒቅ የሚል ኪታብ ጽፎበታል። ይሄ ውድቅ የሆነና ምንም አስል የሌለው መሰረት የሌለው የሆነ ቂሳ ነው። ምናልባት ብዙ የሲራ ኪታቦች ላይ ወይ ደግሞ ሰምታችሁም ሊሆን ይችላልና ይሄ ቂሰተል ገራኒቅ የሚባለው ከዚህ ጋር አብሮ የሚነገረው ቂሳ ወይ ታሪክ መሰረት የሌለውና ውድቅ ነው ማለት ነው። ስለዚህ እነዚህ ሙሽሪኮች ምንድነው ያደረጋቸው ከተባለ የቁርአኑ power ነው፣ የቁርአኑ قوة ኃይሉ ነው። ራሳቸውን መስማት እንዳይችሉ አድርጓቸው ልባቸውን ተቆጣጥሮባቸው ሙሉ በሙሉ ምን ሲያደርጉ ነበር? ሲከታተሉት ነበር የእሳቸውን ቂራአት ማለት የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ቂራአት። ከዚያ በኋላ ያ ፍርሃታቸው ውስጣቸው የነበረው ግራሞት ምን አደረጋቸው? ከእሳቸው ጋር አብሮ ስጁድ እንዲወርዱ አደረጋቸው። ነገር ግን በኋላ ወደ ራሳቸው ሲመለሱ ተጸጸቱ፣ በሰሩት ነገር ማለት ነው። ከእንቅልፋቸው ልክ ያ ነገር ሲለቃቸው ቁርአኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም خلاص ቀርተው አልፈዋል። አንሰራሩ ማለት ነው። ወደ ኩፍራቸው፣ ወደ ሽርካቸው፣ ወደ ማን አለብኝነት ትምክህታቸው ሲያንሰራሩ ምንድነው ያው እንደተለመደው ሲህር አድርጎብን ነው ወደሚል ድምዳሜ ነው እነሱ የሄዱት ማለት ነው። ወኢላ ግን ስጁድ እንዲወርዱ ያደረጋቸው ምንድነው? የቁርአኑ ኃይል የቁርአኑ ክብደት ነው ማለት ነው። عودة المهاجرين إلى مكة وصل هذا الخبر إلى الحبشة። ያ ይሄ የሙሽሪኮች ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም አብሮ ስጁድ መውረድ ወዴት ደረሰ? ወደ ሀበሻ የተሰደዱት ስደተኞች ጋር ደረሰ። 10ና 10 የሚሆኑ ወንዶችና 5 የሚሆኑ ሴቶች ናቸው ብለናል። እነዚህ ሀበሻ ላይ የነበሩ ስደተኞች ሰሙ ይሄንን ማለት ነው። ولكن في صورة تختلف عن الواقع፣ ነገር ግን እነሱ ጋር የደረሰው ወሬ መካ ላይ ካለው በተለየ መልኩ ነበር። فقد بلغهم أن قريشا أسلموا፣ እነሱ የሰሙት ምንድነው? ቁረይሾች በአጠቃላይ ሰልመዋል ተባለ። ሰልመዋል፣ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም አብረው ሰግደዋል፣ ሰልመዋል የሚል ማለት ነው። ወደቀ ሲባል ተሰበረ ተብሎ እንደሚወራው ማለት ነው። ሀበሻ የነበሩ ሰሃባዎች ምን ደረሳቸው? ሙሽሪኮች ሰልመዋል ተባሉ። ወደ እስልምና ገብቷል፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምና ተቀብለዋል የሚል ነገር ደረሳቸው። ፈረጃኡ ፈሪሒነ ሙስተብሽሪን ኢላ መካ፣ አላሁ አክበር ብለው እነሱ በደስታ ወደ መካ ተመለሱ። ፈለማ ካኑ ዱነ መካ ሰዓተ ሚን ነሃር፣ ትንሽ ሲቀራቸው መካ ሊገቡ የተወሰኑ ሰዓታቶች ሲቀሯቸው አረፉ ጀልየተ አልአምር፣ ነገሩ የሰሙት ነገር ትክክል እንዳልሆነ አወቁ። ሙሽሪኮች እንዳልሰለሙ ያው በጠላትነታቸው እንዳሉ ሰሙ። فمنهم من رجع الى الحبشة፣ ግማሹ ከፊሉ ወደ ሀበሻ በዛው ተመለሰ። አይ እንደገና ለስቃይ ወደ መካ አልመለስም አልገባም ብሎ ማለት ነው። ومنهم من دخل مكة سرا፣ ግማሹ ደግሞ ተሸሽገው ወደ መካ ገቡ። أو في جوار أحد من قريش፣ ወይ ደግሞ ከሙሽሪኮች ውስጥ አንዱን ከለላ ጠይቆ ከለላ ያገኘው በከለላ ገቡ። ሌሎቹ ወደ ሀበሻ ተመለሱ። واشتد البلاء والعذاب على المسلمين من قريش ندما منهم على ما فرط منهم من السجود مع المسلمين። ከዚያ በኋላ ሙሽሪኮቹ የመካ ሰዎች ይሄ ወሬ በጣም አናደዋቸዋል። አንደኛ መጀመሪያውኑ ወደ ሀበሻ በተሰደዱ ሙስሊሞች ሰሃባዎች አማካይነት ትልቅ ቁጭት ውስጣቸው አለ። ሁለተኛ ነገር ደግሞ ጭራሽ ሰልመዋል የሚል ወሬ ተወርቶባቸዋል። እነርሱም ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ስጁድ አድርገዋል። ለምን እንዳደረጉ አያውቁትም። ከዛ ውስጣቸው በጣም አናደዋቸዋል። ይሄ ቂም ቋጥረዋል። በጣም ንዴት አለባቸውና ከእነሱ ጋር አብረው በመስገዳቸው በጣም ወንቲቃመን ሊማ በለገሁም عن النجاشي يعني ሌላው ደግሞ ስለ ነጃሺ ሰምተዋል። እነዚህ የመካ ሙሽሪኮች من حسن جوار يعني جواره للمهاجرين እንዴት ወደ መካ ወደ ሀበሻ የመጡትን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎችን በምን መልኩ እንደተቀበላቸው፣ ስደተኞችን እንዴት እንዳከበራቸው፣ እንዴት እንዳላቃቸው፣ እንዴት እየተንከባከባቸው እንደሆነ ሙሽሪኮቹ ደርሰዋቸዋል። ይሄ ነገር ውስጣቸውን በጣም አቃጥሎታል። ምክንያቱም ትልቅ አደጋ ነው ለእነርሱ ለሙሽሪኮች። ونظرا إلى هذه الظروف القاسية أشار رسول الله صلى الله عليه وسلم على أصحابه بالهجرة إلى الحبشة مرة أخرى። ይሄ የሙሽሪኮች ግፍና ጭቆና በዚህ መልኩ እንደነዚህ አይነት ሁኔታዎች ተደማምረው በጣም እየበረታና ይዘቱ እየሰፋ ሲሄድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሁንም ለሁለተኛ ጊዜ ሰሃባዎቻቸው ወደ ሀበሻ እንዲሄዱ ሐሳብ አቀረቡ። አሁንም ምክንያቱም የሙስሊሞችም ቁጥር እየበዛ ሄደ። ሙስሊሞች ያኒ የሚሰልሙ ሰዎች ቁጥራቸው እየበዛ ሄደ። የሙሽሪኮች ጭቆና፣ ግፍ፣ ስቃይም በዛው ልክ ምን እየሆነ ሄደዋል? እየበረታና እየሰፋ ሄደዋል። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎቻቸውን መታደግ ነበረባቸውና እንደገና ለሁለተኛ ጊዜ እስኪ ወደ ሀበሻ ሄዱ አሉ። فهاجر اثنان أو 83 رجلا و18 امرأة፣ 83 ወይም ደግሞ 82 ወንዶችና ወደ 18 የሚሆኑ ሴቶች ወደ 100 የሚጠጉ ሰሃባዎች በሁለተኛው ዙር ወደ ሀበሻ ለስደት ራሳቸውን አዘጋጁ። وكانت هذه الهجرة الثانية أشق من الأولى፣ ከመጀመሪያው የበለጠ ከባድ ነበር የሁለተኛው የሙሃጅሮች የመውጣት ሁኔታ ማለት ነው። የመጀመሪያው አንደኛ ቁጥራቸውም ትንሽ ነው። ሰሃባዎች ወደ 15 የሚሆኑ ናቸው። እነዚህ ወደ 100 የሚጠጉ ናቸው። ሁለተኛ ነገር ደግሞ ሙሽሪኮቹ በፊት እነዚያ 15ቶቹ ስላመለጧቸው ቁጭት ውስጥ ነው ያሉት። እንቅስቃሴያቸውን በቅርብ ርቀት ይከታተላሉ። የሙስሊሞቹ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንቅስቃሴ ስለዚህ በጣም ምን ሆኗል? አሁን ትንሽ ከበድ ብሏል። لأن قريشا كانوا متيقظين ሙሽሪኮች ሙሽሪኩል አረብ ወይም ደግሞ የቁረይሽ እነዚህ ሹማምንቶች በጣም ነቅተው ነበር የሚጠብቁት እንቅስቃሴያቸውን ማለት ነው። የሰሃባዎችንና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንቅስቃሴ يتابعون حركات المسلمين እያንዳንዱን የሙስሊሞቹን እንቅስቃሴ ይከታተላሉ። ኢላ አን المسلمين كانوا أكثر منهم تيقظا ነገር ግን በዚሁ ደግሞ በተቃራኒው ሙስሊሞችም እንደዚሁ በጣም ነቅተው ይጠብቋቸዋል። ሙሽሪኮችን እንደሚጠብቋቸው ያውቃል። ስለዚህ እነርሱ ምን የእነርሱን የሙሽሪኮችንም እንቅስቃሴ ሙስሊሞች ደግሞ በበለጠ መልኩ ከእነርሱ በተሻለ መልኩ ይከታተሉ ነበርና ወአሕሰነ ሚንሁም ሕክመተን በጣም ጥበብ በተሞላበት ሁኔታ ወአሕከመ ሚንሁም ኹጥወተን ዘዴያቸው የሚወስዱት ስትራቴጂያቸው ከሙሽሪኮቹ የበለጠ ነበር። ፈቀድ ፋቱሁም ኢለል ሐበሸቲ ረግመ ኩል الجهود መቶዎቹም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች በዚያ ጥንቃቄ ሙሽሪኮች እያደረጉት ባለ ክትትል አልፎ ወደ ሀበሻ ደረሰ። ሁለተኛው ቡድን ማለት ነው። ምንም አይነት አደጋ ሳይደርስባቸው ምንም የሙሽሪኮች ችግር ወይም ደግሞ የእነርሱ ጥበቃ ሳያገኛቸው አልፈው ወደ ሀበሻ ሄዱ ማለት ነው። አሁን ለሁለተኛ ጊዜ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች ወደ ሀበሻ አምልጠው መሄዳቸው ሰሙ። አሁን ምን አደረጉ? ይሄ ለእነርሱ ትልቅ ክስረት ነው፣ ለእነርሱ ትልቅ ውርደት ነው። እንዴት በመቶ የሚጠጋ ቡድን ለሁለተኛ ጊዜ እንዴት አምልጧቸው ይጠፋል? እንዴት ይሄዳሉ? አንድ ሁለተኛ ነገር ደግሞ ምንድነው የሚሰራው? ይሄ ቡድን ወደ ሀበሻ ሄደ ማለት ትልቅ አደጋ፣ እነርሱ ህልውናቸው አደጋ ውስጥ እየወደቀ ነው ማለት ነው። ምክንያቱም መጠጊያ አግኝተዋል። ምን ሊሆኑ ነው? ራሳቸውን ነፃ አድርገው የሚፈልጉትን አይነት እንቅስቃሴ ሊያደርጉ ነው። በል ከዚያ አልፎ ተርፎ ደግሞ ምናልባትም ሌላ ተቃዋሚ የመካን ነገስታቶች እነዚህ የመካ ሙሽሪኮችን ጥያቄ ምልክት ውስጥ የሚከት ኃይል ላለመምጣቱ ምንም ዋስትና የላቸውም። ስለዚህ ምን ማድረግ አለባቸው? እነርሱ ተኽጢጥ ማዘጋጀት አለባቸው። ሙሽሪኩል አረብ ተንኮል፣ ሴራ መሸረብ አለባቸው። ሸቀ ዐለ المشركين أن أفلت منهم المسلمون የሙስሊሞች ከእነርሱ ማምለጥ በጣም ከበዳቸው። ووصلوا إلى مأمن يأمنون فيه على أنفسهم وإيمانهم ሙስሊሞች ራሳቸውንም እምነታቸውንም ሰላም የሚያደርጉበት ቦታ ላይ ደርሰዋል። فأرسلوا رجلين من دهاتهم ليسترداهم إلى مكة ከትላልቅ ከሚባሉ ሰዎች ሁለት ሰዎች መረጡና ወዴት? ወደ ሀበሻ ላኩ። ሙሽሪኩል አረብ ሁለት ሰዎች ማን ናቸው? ወሁማ አምር ብን አልዓስ የሚባለውና አብዱላህ ኢብኑ ረቢዓ የተባሉ ሁለት ከመካ ነገስታቶች ከነበሩት መማክርት ከነበሩት ውስጥ ወካና ኢዛከ አለ ሽርክ እነዚህ ሁለቱ ሰዎች በኋላ ሰልመዋል። ነገር ግን የዛን ጊዜ ሽርክ ውስጥ ነበሩ፣ ኩፍር ላይ ነበሩ የነበሩትና እነዚህ ተላኩ ማለት ነው። ለምን? ወነዘለ ረጁላኒ ቢልሐበሸተ ተሕተ ኹጠትን ሙደበራ በጣም በተሴረና እንዲሁም ደግሞ ስትራቴጂያዊ በሆነ መልኩ መመሪያ ተሰጥቷቸው ወደ ሀበሻ ሄደው ከዛስ ፈተሰላ አወለን ቢልበጣሪቀቲ መጀመሪያ ዋናውን ንጉስ ከማግኘታቸው በፊት ከሱ ስር ያሉ ባለስልጣናቶች የሀበሻ ንጉስ አማካሪ የሆኑ እነዚህ ትላልቅ የሱ መማክርቶች የመንግስቱ ቃል አቀባይ የሆኑ የመንግስት አማካሪ የሆኑ ትላልቅ ባለስልጣኖች ማለት ነው። ከሱ ስር ያሉ ዋና ዋና የሱ የቅርብ ተጠሪ የሆኑ ባለስልጣኖች ጋር ደረሱ። ንጉሱ ጋር ከመሄዳቸው በፊት ማለት ቀጥታ። ከዚያስ ምን አደረጉ? ወሳቃ ኢለይሂሙል ሀዳያ ከይዘውት የመጡት ስጦታ አቀረቡላቸው። ይሄ ይዘን መጥተናል ወደ እናንተ ተልከን። ወዘከረ ለሁም الهدف የመጡበት ዓላማ ምን እንደሆነ ነገሯቸው። እኛ በዚህ መልኩ እንዲህ አይነት የመጡት ሰዎች እናንተ ጋር የመጡት ሰዎች እንዲህ እንዲህ ናቸው። ስለዚህ እናንተ ጋር መጥተናል፣ መንግስታችሁ ጋር መቅረብ እንፈልጋለን። ወለቀናሁም الحجة መረጃቸውን እነሱን ሊወስዱ እንዲመለስላቸው ሊጠይቁበት የፈለጉበት ምክንያት እነዚህ ሰዎች እንዲህ ናቸው፣ ዲናችንን አይባርገዋል፣ ዲናችንን ጠልተዋል፣ የእናንተም ጠላቶች ናቸው፣ የኛም ሁጃ ይሄ እነዚህ ሁለቱ መልእክተኞች ይዘውት የመጡት የማሳመኛ እንደነርሱ መረጃ ነው የሚሉትን ነገር በሙሉ ለእነዚህ ለመንግስት ቃል አቀባዮች ቃል በቃል ምን አደረጉላቸው? አስያዟቸው። ሐታ ዋፈቃሁማ እነዚህ ቃል አቀባዮች ተስማሙ። ምን የመጡት እነዚህ ሰሃባዎች ተይዞ መመለስ አለባቸው ብለው ማለት خلاص ችግር የለም ይሄ በጣም ቀላል ነው አላቸው። ثم حضر الى النجاشي ከዛ በኋላ በሚቀጥለው ቀን ወደ ነጃሺ ያቀረቧቸው። እነዚህ መማክርቶች ትላልቅ የሱ ቃል አቀባዮች ይዘው እሱ ጋር አደረሷቸው ማለት ነው። ነጃሺ ጋር አደረሷቸው። ፈቀደማ ኢለይህ الهدايا አሁን ለሳቸው ነው የሚገባው፣ ለንጉሱ ነው ይሄ ይዛችሁት የመጣችሁት ስጦታ ያው ለሳቸው ነው የሚቀርበውና አቅርቡ ተባሉ። ከዛ ይዘው መጥቶ ለነጃሺ ይሄንን ከመካ ይዘውት የመጡትን ስጦታ ፊት ለፊት አምጥተው አቀረቡ። ثم كلماه فقال ከዚያ በኋላ ማነጋገር ጀመሩ። ምን አሉ? أيها الملك አንተ ንጉስ ሆይ አሉ፣ إنه قد ضوى إلى بلدك غلمان سفهاء فارقوا دينهم ወደ ሀገርህ ወጣቶች መጥተዋል። ሱፈሃ ማለት አስተሳሰባቸው ገና ልጅ የሆነ ማለት ነው። ገና ጨቅላ የሆኑ ማለት ብስለት የሌላቸው ማለት ነው። ዝም ብሎ ሞኝ ማለት ሳይሆን የአስተሳሰባቸው ደረጃ ገና በጣም ገና የሆኑ ናቸውና እንደነዚህ አይነት እድሜያቸውም አስተሳሰባቸውም ሁሉ ነገራቸው ገና የሆነ ሰዎች መጥተዋል። ፋርቁ ዲነሁም እምነታቸውን ተለይተዋል። ወለም የድኹሉ ፊ ዲኒክ ያንተንም እምነት አልተከተሉ። ወጃኡ ቢዲንን ኢብተዳዑሁ እንደውም አዲስ ያመጡት ፈጥረው ያመጡት እምነት ይዘዋል። የኛም እምነት ያንተንም እምነት የሚከተሉ አይደለም። ላ ነዕሪፉሁ ነሕኑ ወላ አንት ይሄ አሁን ይዘውት የመጡት አዲስ ፈጥሮ ያመጡት እምነት አንተም የማታውቀው እኛም የማናውቀው የሆነ ነገር ነው። ወቀድ በዐሰና ኢለይከ ፊህም አሽራፉ ቀውሚሂም ወደ አንተ የላኩን እኛን ከእነርሱ ትልልቅ ምርጥ የተባሉ ሰዎች ናቸው። ሚን አባኢሂም አባቶቻቸው ከአባቶቻቸው ወአዕማሚሂም ከዛሊክ አጎቶቻቸው ወአሻኢሪሂም ጎሳዎቻቸው የራሳቸው ሰዎች ትላልቅ ሰዎች ነው ወደ አንተ የላኩን። ሊተሩደሁም ኢለይሂም ይዘህ ሰጥተህን ወደ እነርሱ ልትመልስላቸው እኛን ልከውናል ወደ አንተ። እነዚህ ሰዎች እንዲህ አይነት ናቸው። ፈሁም አዕላ ቢሂም አይነን እነርሱ በእይታ ከእነርሱ በላይ ናቸው ማለት እነዚህ የመካ እኛን የላኩን ሰዎች ከእነርሱ በላይ እይታቸው ከፍ ያለ የሆነ ወአዕለሙ ቢማ አቡ ዐለይሂም እነርሱ ያነወሩትን ዲን ከእነርሱ በላይ የሚያውቁ የሆኑ ናቸው። እነዚህ ገና እንጭጭ ስለሆኑ ነው። እንድትመልስላቸው የጠየቁ ሰዎች ግን ማለት በጣም አእምሯቸው በሳል የሆነ ስለ እምነታቸው የሚያውቁ ናቸው እያሉ ነው። ወአተቡሁም ፊህ እነርሱን ያነወሩበትን ነገር ከእነርሱ በላይ የሚያውቁ የሆኑ ሰዎች ናቸውና ስለዚህ ስጠን እኛ ይዘናቸው እንሄድ። ወአየደሁም አልበጣሪቀቱ ፊማ ቃላሁ ሐስበ አልኹጠቲ እነዚህ ቃል አቀባዮች መጀመሪያ የውስጥ ስምምነት አለ አይደለ? አይ ይሄማ እንደ ምን ጥርጥር አለው ተይዞ መመለስ አለባቸው እንጂ ያሉ እኛ አምነንበታልና በቃ ይመለሱ እንደማለት ነው። ይሄማ ምን ጥርጥር አለው? እነዚህ ሁለቱ ሰዎች ከመካ የመጡ ሙሽሪኮች ወክለው የላኳቸው ሰዎች ያቀረቡትን ነገር ደግፈው በመመለሱ ላይ ተስማምተው ሐሳብ ሰጡ ማለት ነው። እነዚህ የመንግስት ቃል አቀባይ የሆኑት ወላኪን ነጃሺየ احتاط في الامر ነጃሺ ንጉስ መሊኩ ማለት ነው። ንጉሱ ግን ጥንቃቄ ያዘ። ለማንኛውም እስኪ ቆይ ረጋ ማለት ያስፈልጋል በራሱ ማለት ነው። እነሱ አሁን ይሄ ነገር ምን እንደሆነ ነው ዝም ብሎ ቃል አቀባዮቹ አይ እኛ ማምነንበታል ምናምን ስላሉ ወይ ደግሞ እነዚህ ሰዎች በእነርሱ ላይ ያወሯቸውን ነገሮች ብቻ ይዤ እነዚህን ሰዎች አሳልፌማ መስጠት የለብኝም፣ ስለዚህ አይ ቆይ እስኪ አለና ምን አለ? ወረአ አን የስማዕ አልቀድየተ ሚን አጠረፈይን ሐታ የተደሐ ለሁ። በዚህ በኩል ይሄ ነገር መጥቷል አለ። እነሱ ስለ እነዚህ ሰዎች ይሄን ተናግረዋል አለ እንዴ። አሁን እኔ ደግሞ የእነርሱን ብቻ ሰምቼ እነዚህን ወደ እኔ የተጠጉትን ሰዎች አሳልፌ መስጠት ሐቅ አይደለም። ስለዚህ ምን ማድረግ አለብኝ? ከእነሱ መስማት አለብኝ። ነጃሺ ምን ያህል አቅሉ ሙሉ እንደሆነ፣ ምን ያህል ሚዛናዊ እንደሆነ እንረዳለን። ይሄ ሰውዬ ገና እስልምና ምን እንደሆነ ከማወቁ በፊት ማለት ነው። ኢዘን ማንኛውም ሰው ከዚህ የምንረዳው ምንድነው? አንድ ሰው አንተ ማንም ይሁን የሚመጣልህ ማለት ነው። በተለይ በአሁኑ ዘመን፣ በተለይ አሁን ባለንበት ዘመን ላይ ወሬ የሚያመጣልህ ሰው ጅብሪል አይደለም፣ እርግጠኛ ነው። ጅብሪል ወሬ ያመጣል እንዴ? አሁን ያመጣል? አያመጣም። ያ አኺ ማንም በምን ታውቃለህ አንተ ያመጣልህ ኸበሩ ሐታ ሰውየው የምታምነው እንኳን ቢሆን ኸበሩ ፋሲቅ ሊሆን ይችላል። ሰውየው ፋሲቅ ላይሆን ይችላል። የተናገረው ሰውዬ ግን የሚናገረው ነገር ውሸት ሊሆን ይችላል። ሰውየው ውሸታም ሳይሆን ማለት ነው። እሱ ጋም የደረሰው ኸበር ውሸት ሆኖ ማለት ነው። እሱም ከሌላ የተቀበለው ሊሆን ይችላል አለ። ስለዚህ ውሸት ነገር ተቀብሎ ሰውየው ውሸታም አልነበረም። የምታምነው ሰው ነው፣ የምታውቀው ሰው ነው። ግን እሱም ውሸትን እውነት ነው ብሎ ተቀብሎ አንተ ጋር አድርሶታል። አንተ ሰውየውን ብቻ በማየት እውነት ነው ብለህ ልትቀበል አይገባም። ምን ማድረግ አለብህ? ማጣራት ይጠበቅብሃል ማለት ነው። ማንም ይዞት ይምጣ፣ ማንም ኸበሩ ማንም ልጅህም ያምጣው፣ ባለቤትህም ታምጣው፣ ጓደኛህም ያምጣው፣ የፈለገ ሰው ያምጣው፣ ማንም። ይሄ ትልቅ በጣም ትልቅ ሙስሊሞች ራሳቸውን የሚጠብቁበት፣ ወንድሞቻቸውን የሚጠብቁበት፣ ቤተሰቦቻቸውን የሚጠብቁበት፣ ጎረቤቶቻቸውን የሚጠብቁበት፣ ማህበረሰባቸውን የሚጠብቁበት ምን ቁልፍ መመሪያ ነው። ዛሬ በጣም አብዛኛው ሰው አደጋ ውስጥ እየገባ ያለው በወሬ ነው። መጨረሻ ላይ ሄደህ ጨምቀህ አምጣው ስትለው ሰምቼ ነው ይልሃል። ሀገር ካናወጠ በኋላ፣ ጀማዓ ከበተነ በኋላ፣ ጀማዓ ካፈራረሰ በኋላ፣ ክብር ከነካ በኋላ፣ ደም ካፋሰሰ በኋላ፣ ባልና ሚስት ካፋታ በኋላ ጨምቀህ ስትይዘው ሐቂቃ የሌለው ነገር ሆነ ታገኘዋለህ። ወደዛ እርምጃ ውስጥ የሚገቡ ሰዎች መጀመሪያ ተሰቡት ውስጥ ስለማይገቡ ማለት ነው። ኢዘን ነጃሺ ምን አለ? ከሁለቱም ጠረፍ መስማት አለብኝ አለ። ከሁለቱም እንጂ እነሱን ብቻ ሰምቼማ እንዴት አሳልፌ እሰጣቸዋለሁ ብሎ ምን አለ? طيب فدعا المسلمين አምጡልኝ አለ፣ ጥሯቸው አለ። እነሱንም ጥሯቸው፣ እነዚህ ሰሃባዎቹ እነሱንም ጥሯቸው አለ። ወሰአለሁም ጠየቃቸው፣ ما هذا الدين الذي فارقتم فيه قومكم፣ ምንድነው አሁን እናንተ ይዛችሁት የመጣችሁትና ህዝቦቻችሁን የተለያችሁበት የሆነው እምነት ምንድነው? ولم تدخلوا به في ديني ولا دين أحد من هذه الملل። አሁን ካለው እናንተም አገራችሁም ላይ ባለው እምነት ውስጥ አይደላችሁም፣ የኔንም እምነት አትከተሉም፣ ካሉትም እምነቶች የትኛውንም ሳትከተሉ እናንተ ይዛችሁት የመጣችሁት ምንድነው ይሄ እምነት አላቸው። فتكلم جعفر بن أبي طالب عن المسلمين፣ ጃዕፈር ብን አቢ ጣሊብ ሙስሊሞችን ወክሎ መልስ ሰጠ። وقال أيها الملك አለ ለነጃሺ፣ كنا قوما أهل جاهلية፣ እኛ መሀይማኖች ነበርን አለ። በመሀይምነት ውስጥ ነበርን ስንኖር የነበረው። نعبد الأصنام ጣዖት አምላኪዎች ነበርን። ونأكل الميتة በክት የምንበላ የነበርን ሰዎች ነበርን። ونأتي الفواحش ዝሙት የምንሰራ የነበርን ሰዎች ነበርን። ونقطع الأرحام ዝምድና ምንቆርጥ የነበርን ሰዎች ነበርን። ونسيء الجوار ጉርብትና የማንጠብቅ፣ የጎረቤት ሐቅ የማንጠብቅ፣ ጎረቤት ስንበድል የነበርን ሰዎች ነበርን። ويأكل منا القوي الضعيف አቅም ያለው፣ ስልጣን ያለው፣ ገንዘብ ያለው፣ ጉልበት ያለው ደካማውን የሚያጠፋበት፣ ደካማውን የሚበላበት፣ ደካማውን የሚረግጥበት ህብረተሰብ ውስጥ ነበርን። እንዲህ አይነት ስነ ምግባር፣ እንዲህ አይነት ማህበራዊ ህይወት ውስጥ የነበረን ሰዎች ነበርን። ፈኩና አላ ذلك حتى بعث الله إلينا رسولا منا፣ በዚህ ሁኔታ ላይ ነበርን አላህ ከመካከላችን መልእክተኛ እስከላከበት ጊዜ ድረስ። ከኛ መሃል ነዕሪፉ ነሰበሁ የዘር ሐረጉን የምናውቀው የሆነ፣ ወስድቀሁ እውነተኝነቱን የምናውቀው የሆነ፣ ወአማነተሁ አማና ጠባቂ መሆኑን የምናውቀው የሆነ፣ ወዓፋፈሁ የሚብቃቃ መሆኑ፣ በማንም ላይ የማይደርስ፣ የማንንም ሐቅ የማይፈልግ እንዲህ አይነት ሰው መሆኑን የምናውቀው የሆነ፣ ፈደዓና ኢለላሂ ወደ አላህ ጠራን፣ ሊንወሒደሁ አላህን ብቸኛ ልናደርገው በአምልኮት፣ ወነዕቡደሁ እሱን ብቻ ልናመልክ፣ ወነኽለዐ ልናወልቅ፣ ማ ኩና ነዕቡዱ ነሕኑ አባኡና ሚን ዱኒሂ ሚን አልሂጃረቲ ወልአውታን እኛም አባቶቻችንም ሲያመልኩት የነበረውን ከአላህ ውጪ ያለ ጣዖት ድንጋይ ማምለክ ከውስጣችን አውጥተን ጥለን፣ ልብስ ሰው የለበሰው ልብስ አውጥቶ እንደሚጥለው ሁሉ እንደዛ አውጥተን ጥለን አላህን ብቻ እንድናመልክ፣ በሱ ላይ ብቻ እንድንንጠለጠል፣ እሱን ብቻ እንድንለምን፣ እሱን ብቻ እንድንከጅል፣ እሱን ብቻ እንድንጠይቅ፣ እሱን ብቻ ድረስልን እንድንል፣ እሱን ብቻ ከአደጋ ጠብቀን እንድንል፣ እሱን ብቻ እርዳን እንድንል፣ እሱን ብቻ ስጠን እንድንል፣ እሱን ብቻ አፊያ አድርገን፣ እሱን ብቻ ልጅ ስጠኝ፣ ሀብት ስጠኝ፣ ርስቅ ስጠኝ እንድንል፣ ከዚህ ውጭ ያሉትን በአጠቃላይ ከልባችን አውጥተን እንድንጥል ጠራን። ይህ መልእክተኛ አላህ በመካከላችን የላከው የሆነው ሰው ወአመረና ቢስድቅ الحديث እውነት እንድንናገር አዘዘን። ወአዳኢ الአማና አንዳችን የሌላውን አደራ እንዳይበላ አደራ እንድንጠብቅ አዘዘን። ወሲለት الرحم ዝምድና እንድንቀጥል ዝምድና እንዳንቆርጥ፣ ወሑስን الجوار ጉርብትናችንን እንድናሳምር፣ ጎረቤታችን እንዳናስቀይም፣ ጎረቤታችን ላይ ድንበር እንዳናልፍ፣ ጎረቤታችንን እንዳናሰቃይ አዘዘን። ወልከፍ አኒል መሐሪሚ ወዲማ የቅርብ ዘመዶቻችንን በፈዋሂሽ በጸያፍ ነገር እንዳንቀርብ፣ ደም እንዳናፈስ፣ ሰው ያለ አግባብ እንዳንገድል፣ ማንንም የማንም ደም እንዳናፈስ አዘዘን። ወነሃና አኒል ፈዋሂሽ ጸያፍ የሆኑ ተግባሮችን በአጠቃላይ ከለከለን። ወቀውሊ ዙር ውሸት እንዳንናገር፣ ወአክሊ ማል የቲም የቲሞችን ገንዘብ እንዳንበላ፣ ወቀዝፊ ልሙሕሰናት ንጹህ የሆኑትን ሴቶችን በዝሙት እንዳንሰድባቸው ከለከለን። ተው አለን ይሄንን። ወአመረና አን ነዕቡደ ላህ ወሕደሁ አላህን ብቻ እንድናመልክ አዘዘን። ወላ ኑሽሪከ ቢሂ ሸይአ በእሱ ላይ ማንንም እንዳናጋራ፣ ማንም መላኢካ ይሁን ነቢይ ይሁን ወልይ ይሁን ጅን ይሁን ቀን ይሁን ድንጋይ ይሁን ዛፍ ይሁን ማንንም ከእሱ ውጪ ማንም እንዳናመልክ፣ ከእሱ ጋር ቆርሰን እንዳንሰጥ በከፊልም ይሁን በሙሉ እሱን ብቻ እንድናመልክ አዘዘ። ወአመርና ቢሰላት ወዘካት ወሲያም ሰላት እንድንሰግድ፣ ዘካ እንድንሰጥ፣ ጾም እንድንጾም አዘዘን። ፈአደደ ዐለይሂ ኡሙር አልኢስላም የእስልምናን መሰረታዊ ነጥቦች ምን አደረገለት? ቆጠረለት። ፈሰደቅናሁ ወአመና ብሂ እውነተኛ መሆኑን ስለምናውቅ እውነቱ ነው ብለን እውነተኛ ነው ብለን ተቀበልነው፣ አመንበት። ይዞት የመጣውን ተቀበልነውና አመንበት። ወተበዕናሁ ዐላ ማ ጃአ ብሂ ሚን ዲንላህ ከአላህ ዘንድ ይዞት የመጣውን እምነት ተከተል። በዚህ እምነት ገባን፣ እስልምና ነው። ፈአበድና አላህ ወሕደሁ አላህን ብቻ መለክን። ፈለም ኑሽሪከ ብሂ ሸይአ በእሱ ላይ ምንንም ነገር ማጋራትንም ተውን። ወሐረምና ማ ሐረመ አላሁ ዐለይና አላህ በእኛ ላይ እርም ያደረገውን ነገር በአጠቃላይ እርም አደረግን፣ በራሳችን ላይ አንቀርብም፣ ኸላስ አንሰራም። ወአሕለልና ማ አሐለለና አላህ ለእኛ ሐላል ያደረገውን የፈቀደውን ነገር ደግሞ እንጠቀማለን፣ እንሰራለን። ፈአዳ ዐለይና ቀውሙና ህዝቦቻችን በእኛ ላይ ጠላት ሆኑብን። እነዚህ ፈአዘቡና አሰቃዩን፣ ወፈተኑና አን ዲኒና በእምነታችን ላይ ፊትና ውስጥ ከተቱን፣ ስቃይ ውስጥ ከተቱን። ሊየሩዱና ኢላ ዒባደት አልአውታን ወደ ነበረበት ጣዖት አምላኮት ሊመልሱን፣ አላህን ትተን ከአላህ ውጭ ያሉትን ነገሮች እንድናመልክ ሊያደርጉን፣ አን ዒባደት ላሂ ተዓላ አላህን ከማምለክ ወደ ጣዖት አምላኪነት፣ ወደ ቀን አምላኪነት፣ ወደ ሙታኖች ወይ ቀብር አምልኮት ልንመለስ፣ ወደ ሰው አምልኮት ሊመልሱን አሰቃዩን አላ አሰቃዩን። ወአን ነስተሒለ ማ ኩና ነስተሒሉ ሚን አልኸባኢስ ከዚያ በፊት ሐላል ነው ስንላቸው የነበሩትን ነገሮች ይሄ ነብይ መጥቶ ሐራም መሆናቸውን የነገረንን ነገሮች በአጠቃላይ እንደገና መልሰን ልንሰራቸው ይሄን ነው የፈለጉት። خرجنا إلى بلادك የዚህን ጊዜ ወደ ሀገርህ መጣን። فلما قهرونا ባሸነፉን ጊዜ፣ وظلمونا በበደሉን ጊዜ፣ وضيقوا علينا ባጣበቡብን ጊዜ መኖር እንዳንችል፣ አላህን ማምለክ እንዳንችል፣ ዒባዳ መስራት እንዳንችል፣ ወጥተን እንዳንገባ ሲያጣብቡብን፣ መንገድ ሲከለክሉን፣ وحالوا بيننا وبين ديننا በእኛና በእምነታችን መካከል ሲለዩ ግርዶሽ ሲሆኑብን፣ خرجنا إلى بلادك ወደ ሀገርህ መጣን። واخترناك على من سواك አንተን መረጥንህ። ከሌላ ብዙ መሄጃ ቦታዎች ነበሩ፣ ብዙ አገር ነበረ፣ ብዙ ንጉስ ነበረ፣ ብዙ መሪ ነበረ። ግን አንተን መረጥንህ፣ ወደ አንተ ተጠጋን፣ በአንተ ከለላ ውስጥ ገባን። ورغبنا في جوارك በአንተ ከለላ ውስጥ በአንተ ጥበቃ እንድንሆን ፈለግን። ورجونا ألا نظلم عندك አንተ ዘንዳ እንዳንበደል በደል እንዳይደርስብን ተስፋ አደረግን። أيها الملك አንተ ንጉሥ ሆይ። فلما سمع النجاشي هذا ንጉሱ ይህን በሰማ ጊዜ طلب من جعفر قراءة شيء من القرآن። እስኪ ይሄ የእናንተ መልእክተኛ ይሄ ነብያችሁ ይዞት ከመጣው ነገር የምትቀራልኝ ነገር አለ እንዴ አለው። እስኪ ማሰማት የምታሰማኝ ነገር አለ? فقرأ عليه صدرا من كاف ها عين يا صاد ሱረት መርየም የመጀመሪያው የሱረት መርየም መጀመሪያ መግቢያ ላይ ያለውን አንቀጽ አነበበለት። فبكى النجاشي حتى اخدلت أي ابتلت لحيته። ነጃሺ ሱረቱል መርየም መግቢያ ላይ ያለውን ምዕራፍ አንቀጽ በሚሰማበት ጊዜ እንባው ፈሰሰ፣ ጺሙ እስኪርስ ድረስ። وبكى الأساقفة حتى أخدلوا أي بلوا مصاحفهم። ቀሳውስቶቹ እሱ ጋር የነበሩት ካህናቶች ይዘውት የነበረው መጽሐፍ ቅዱሳቸው እስኪርስ ድረስ እነርሱም ማልቀስ ጀመሩ። ثم قال النجاشي ከዚያ በኋላ ነጃሺ ምን አለ? إن هذا ይሄ አለ والذي جاء به عيسى ኢሳም ይዞት የመጣው ኢንጂል እውነተኛው ማለት ነው፣ ትክክለኛው ኢንጂል እና ይሄ የእናንተ ነብይ ይዞት የመጣው ደግሞ ይሄ ቁርአን አለ ليخرج من مشكاة واحد ከአንድ አምላክ ነው የሚወጣው አለ። የአንድ አምላክ ቃል ነው ይሄ፣ ከተለያየ ቦታ የመጣ አይደለም። ዒሳ ይዞት የመጣው ቃልና የእናንተ መልእክተኛ ይዞት የመጣው ቃል ምንጩ አንድ ነው። ثم خاطب مندوبي قريش وقال ከቁረይሽ ተልኮ የመጡትን የተወከሉ ሰዎች አናገራቸው። ምን አለ? انطلقا فلا والله لا أسلمهم إليكما ሂዱ ወደ ሀገራችሁ ተመለሱ፣ በአላህ ይሁንብኝ ለእናንተ አሳልፌ አልሰጣቸውም አለ። ወላ ዩቃዱነ ተንኮል አይሰራባቸውም በእነሱ ላይ ማንም በተንኮል ሊያገኛቸውም አይችልም። እነሱን አሳልፎ መስጠት ማለት ይሄ በእነሱ ላይ ተንኮል መስራት ማለት ነው። እነርሱን መካድ ማለት ነው። በፍጹም ይሄ አይታሰብም፣ ዞር በሉ አላቸው። ፈኸረጃ ወጡ። ሙሲባ፣ ያ ሁሉ ተድቢር፣ ያ ሁሉ ሴራ፣ ያ ሁሉ የጠነሰሱት ነገር ከሸፈ። وفي اليوم الثاني احتال عمرو بن العاص حيلة أخرى። በሚቀጥለው ቀን ያው አልሄዱም እነሱ ወደ መካ አልመጡም። ከንጉሱ ጋር ነው የወጡት። ከንጉሱ ከአዳራሹ ነው በቃ ሂዱ አላቸው። ከዛ በሚቀጥለው ቀን አምር ብን الዓስ የተባለው ሰው ሌላ ዘዴ ፈጠረና አሁንም ንጉሱ ጋር ቀረበ። فقال للنجاشي ምን አለው ለነጃሺ? إنهم እነዚህ እኮ ሰዎች አለ أي المسلمون أي المسلمين እነዚህ እኮ ከኛ ሸሽቶ የመጡት ሰዎች يقولون في عيسى ابن مريم قولا عظيما ኢሳን እኮ በጣም የሚያስጠላ በጣም ከባድ ንግግር በሱ ላይ ይናገራሉ፣ መጥፎ ነገር ይናገራሉ። ብትሰማው ኖሮ አላቸው አሉት። طيب فدعاهم النجاشي وسألهم عن ذلك። ነጃሺ ጥሩልኛል። አሁንም ማንን? ሰሃባዎችን ጥሩልኛል። ምንድን ነው የምትሉት አላቸው። فقال جعفر ጃዕፈር አሁንም መልስ ሰጠ። نقول فيه ዒሳን በተመለከተ የኛ መልእክተኛ የኛ ነብያችን ያስተማሩን ነገር الذي جاءنا به النبي صلى الله عليه وسلم ሁወ አብዱላሂ ወረሱሉሁ፣ ዒሳ ማለት የአላህ ባሪያ ነው፣ የአላህ መልእክተኛ ነው እንላለን። ወሩሑሁ የአላህ ሩህ ማለት ሁወ ሩሑን ሚን አርዋህ ለቲ ፈጠረሃ አላሁ ስብሓነሁ ወተዓላ፣ አላህ ከፈጠራቸው ነፍሶች ውስጥ አንዱ ነው እንላለን። አላህ ከፈጠራቸው ሩሖች አንዱ ነው እንላለን። ወከሊመቱሁ የአላህ ቃሉ ነው ብለን፣ አይ ምን የሚለው ኩን የሚለው የአላህ ቃል ነው ብለን፣ በኩን ነው የተፈጠረው የወንድና የሴት ግንኙነት ሳይኖር ማለት ነው። አልቃሃ ኢላ መርየም አልዓዛራ አልበቱል፣ ወደ ልጃገረድ የሆነች በቱል አዛራ ማለት ልጃገረድ ማለት ነው፣ ከወንድ ጋር ያልተገናኘች፣ ወደ እሷ አላህ Subhanahu Wa Ta'ala በጅብሪል አማካይነት የላከው የአላህ ቃል ነው። ሁን የሚለው የእሱ ቃል ነው። ከዚያ በኋላ በዚህ አላህ ሁን በሚለው ቃሉ የፈጠረው የእሱ ባሪያና የእሱ መልእክተኛ ነው ብለን እናምናለን አለ። فأخذ النجاشي عودا من الأرض ከመሬት ላይ እንዲህ የሆነች በትር ነገር አነሳ፣ እንጨት ነገር። ثم قال والله በአላህ ይሁንብኝ አለ፣ ما عدا أي ما جاوز عيسى ابن مريم ما قلت هذا العود፣ አንተ ኢሳ የተናገረው ነገርና አንተ የተናገርከው ነገር አንድ ነው፣ ልዩነት የለውም ምንም ነገር። ይሄ ዒሳ ራሱ ያለው ነገር ነው አንተ ያልከው። እሱ እኔ አላህ ነኝ አላለም። እሱ እኔ የአላህ ልጅ ነኝ አላለም። እሱ እኔ የአምላክ ልጅ ነኝ አላለም። እሱ እኔ የአምላክ ክፋይ ነኝ አላለም። መልእክተኛ ነኝ ያለው። አንተ ያልከው ነገርና እሱ ያለው ነገር ምንም ልዩነት የላቸውም አለው። اذهبوا فأنتم شيوم፣ ሂዱ አላቸው ሰሃባዎችን፣ እናንተ ጥብቅ ናችሁ፣ እናንተ ሰላም ናችሁ፣ ማንም አይደርስባችሁ። أي آمنون بأرضي፣ በእኔ ምድር ላይ ማንም በመጥፎ አያገኛችሁም፣ ምንም አይነት ችግር አይደርስባችሁም። من سبكم غرم፣ من سبكم غرم፣ من سبكم غرم፣ እናንተን የሰደበ ሰው፣ የእናንተን ክብር የነካ፣ የእናንተን ዲናችሁን የነካባችሁ ሰው ቅጣት አለው፣ ቅጣት አለው፣ ቅጣት አለው፣ እቀጣዋለሁ አለ። እቀጣዋለሁ። አይደለም ይዞ ማባረር፣ ይዞ መስጠት ወይ ለጠላ የሰደባችሁ፣ ክብራችሁን የነካ፣ የዲናችሁን የነካባችሁ ሰው ምን አለ? ما أحب أن لي دبرا أي جبلا من ذهب፣ የተራራ ያክል ወርቅ ሊኖረኝ አልወድም። وأني آذيت رجلا منكم፣ እናንተ አንድ ሰው የሆነ ቀልቡ የሚሰብረው የሆነ ነገር አዛ አድርሼበት ተራራ የሚያክል ወርቅ ሊኖረኝ አልወድም አላቸው። ተራራ ከሚያክል ወርቅ የእናንተን ሰላም ነው የምመርጠው። ማፊ አንድ ነገር አይደርስባችሁም፣ በእኔ ምድር ላይ ሰላም ናችሁ። የነካችሁ ሰው ወየውለት ነው። ያ ሰላም ቢጣቃ ቢጣቃ ታውቃለህ? አላሁ አክበር። ቢጣቃ መታወቂያ ይባላል። ታውቃለህ? መታወቂያ ያ አኺ خلاص ሰዓት እላፊ የለብህም፣ ገደብ የለብህም ምናምን የፈለክበት ወአንተ ሑር ያ አኺ ሂድ በቃ። ቢጣቃ ሑርያ ይባላል። እሺ ቢጣቃ ሑርያ የነጻነት እሺ መታወቂያ ተሰጣቸው። አላሁ አክበር። ثم أمر برد الهدايا، ثم أمر برد الهدايا على مندوبي قريش فخرج مقبوحين። ይዘውት የመጡትን ስጦታ መልሱላቸው አለ። መልሱ፣ ይዛችሁ ሂዱ፣ እኛ ለእናንተ ስጦታ ድሃ አይደለንም። አልሐምዱሊላህ ما نحتاج፣ አያስፈልገንም፣ የእናንተ ስጦታ አያስፈልግም፣ ይዛችሁ ሂዱ خلاص። الله المستعان። አንገታቸውን ደፍተው ቅስማቸው ተሰብሮ የእፍረት ካባ ለብሰው የውርደት ካባ ተከናንበው ጥለው ወጡ። ወቀመ المسلمون ሙስሊሞች መኖር ጀመሩ። بخير دار مع خير جار፣ በመልካም ሀገር ላይ ከመልካም ንጉስ ጉርብትና ጋር መኖር ጀመሩ ይላል። ኢንሻአላህ በሚቀጥለው እንቀጥላለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.